ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel መጣችሁ። ዛሬ ላካፍላችሁ የምፈልገው በተከታታይ የማካፍላችሁ ነው። ይህ ምንድነው የማካፍላችሁ? በሀገራችሁ በትንሽዬ ካፒታል በትንሽዬ መጠን ብር ተነስታችሁ ልትሰሩት የምትችሉትን በዛሬው ቪዲዮ ያካፍላችኋለሁ። በሚቀጥሉት ቪዲዮዎች ደግሞ ገንዘብን የተወሰነ ገንዘብ ተጠቅማችሁ መስራት የምትችሉትን ቀለል ያሉ ስራዎችን ግን ጥሩ ገቢ የምታመነጩበትን ነገር የሚያስችል ሀሳቤን አካፍላችኋለሁ። እናንተ የራሳችሁን ሀሳብ ጨምራችሁ ተነሳሽነቱን ከራሳችሁ ወስዳችሁ የተሻለ ነገር እንድታደርጉ ምኞቴ ነው። ነገር ግን የተለያዩ ጥያቄዎች በፌስቡክ ኤርሚ ዘኢትዮጵያ page ላይ inbox ስለምታደርጉልኝ እነሱን ጥያቄዎች መሰረት አድርጌ ነው ለእናንተ የማካፍላችሁ። የመጀመሪያው የማካፍላችሁ በትንሽዬ ካፒታል ወይ ደግሞ ጥንጥዬ ብር ኖሯችሁ በዛ ብር የራሳችሁን ጉልበት ጨምራችሁ መድረሻችሁን ማየት ችላችሁ መስራት የምትችሉት። እንግዲህ አንዳንድ አነስ ያሉ ስራዎች ሲሰሩ የሚጀምሩበትን ጊዜ የሚሰሩትን ስራ ሳይሆን ማየት ያለባችሁ የምትደርሱበትን ቦታ ማየት የማይችል ሰው ይሄን ስራ ሰርቶ መለወጥ አይችልም። ምክንያቱም መድረሻውን የማያቅ፣ ኮምፓስ የሌለው መትም ያለበት ቦታ ሊደናበር ይችላል እንጂ መድረስ የሚፈልግበት ቦታ ለመድረስ እጅግ በጣም ትንሽ ከበድ ይላል። ስለዚህ ይሄ ከዚህ በታች የምነግራችሁ መድረሻችሁን አምናችሁ ተቀብላችሁ ከዛ በኋላ የምትነሱበት ግን ትንሽዬ እንደሆነ አምናችሁ መስራት የምትችሉ ሰዎች ነው። የመጀመሪያው በቤታችሁ የራሳችሁን ጉልበት ተጠቅማችሁ መስራት የምትችሉት ምንድነው? እንጀራ መጋገር፣ ቋንጣ፣ ኩኪስ፣ የተለያዩ ነገሮችን በራሳችሁ አቅም እቤታችሁ ውስጥ እየጋገራችሁ እንጀራ ይሁን ቋንጣ እያዘጋጃችሁ እያደረቃችሁ ለሱፐርማርኬት ማስረከብ ይሁን የተለያዩ ቆሎም ይሁን ብቻ በራሳችሁ አቅም በቤት ውስጥ እየሰራችሁ ማስረከብ ትችላላችሁ። ይህ ትንሽዬ ገቢ የሚያስገኝ የሚመስሉ ነገር ግን በተግባር በተለያየ ቦታ እንዳየኋቸው የተሻለ ገቢ ማመንጨት የሚችሉ ናቸው። ግን ልፋት እና መድረሻውን የሚያውቅ ሰው የዕለት ተዕለት ጉርሱን ለመሸፈን ሳይሆን መድረሻውን የሚያውቅ ሰው፣ የሚያስቀምጥ ሰው፣ የሚፈልግበት ቦታ የሚደርስ። አሁን እዚህ ሰዓት እንጀራም ይሁን የተለያዩ ነገሮች ከትንሽ እየተነስተው ወደ ውጭ ሀገር ኤክስፖርት እስከ ማድረግ ድረስ የደረሱ አሉ። መነሻቸው መጥቆር አለው፣ መቦሳቆል አለው፣ ፀሐይ ላይ መዋል አለው። እነዚህን ሁሉ አምኖ ተቀብሎ ነው መድረሻዬ መነሻዬ ይሄ ይሁን መድረሻዬ ደግሞ ትልቅ ቦታ ይሁን ብሎ መስራት ለሚችል ሰው እጅግ በጣም ጥሩ የሆነ ብዙ ካፒታል ሳይጠቀም መስራት የሚችለው አንደኛው የማካፍላችሁ ስራ ነው። ሁለተኛው ለማካፍላችሁ የምፈልገው በታክሲ ተራዎች አካባቢና ሰዎች በጣም በሚሰበሰቡበት አካባቢ ቁርስ ማዘጋጀት እጅግ በጣም አዋጪ የሆነ ስራ ነው። አሁንም መነሻውን የሚያውቅ ሰው እዚህ ጋር ጠንክሬ ሰርቼ መድረሻዬን ትልቅ አረጋለሁ የሚል አይነት commitment በልባችን ውስጥ ከሌለ ይሄን ለማድረግ ይከብደናል። በተለያዩ አረብ ሀገሮች ወይ ደግሞ ፈላፍል የምታውቁ ከሆነ ፈላፍል ሳንዱች እንዴት እንደሚሰራ ይሄ በጣም እጅግ ገበያን በጣም የሚሰራ ነው። አንድ ሁለት ሶስት አዲስ አበባ ውስጥ ያየው ይመስለኛል። እጅግ ገበያ በጣም የሚያመጣ ወይ ደግሞ የሚሰራ የዚህ እውቀትን በቀላሉ በኢንተርኔትም መማር ትችላላችሁ፣ ከሌላ ሰዎችም መማር ትችላላችሁ። ራሳችሁም በተለያዩ ሀገሮች እየኖራችሁ ከሆነ ብዙ ካፒታል ከሌላችሁ ያንን ተጠቅማችሁ መስራት ትችላላችሁ። በታክሲ አካባቢ ፈላፍል ሳንዱች ቁርስ ቁርስ የሚያቀርቡ ሰዎች እጅግ ጥሩ የሆነ ገቢ ይኖራቸዋል። ጥሩ ገቢ ያመነጫሉ። ጎበዝ ከሆናችሁ ደግሞ እዛው ሰፋ አድርገው እንደ ሽሮም ሰርተው ምን ብለው የሆነ በ box ነገር ልክ አይስክሬም መሸጫ አይነት box አሉ አይደል? ሌላ ዓለም ላይ በሳይክል ላይም አድርገው በምናምን እንደሚሸጡት እዚህ ሀገር ላይ በሚገፋ ነገር አድርገው በዛ ውስጥ አድርገው በጣም ይሸጡታል። ይህ እጅግ በጣም ብዙ ያልተለመደ አገራችን ውስጥ ብዙ ያልተለመደ እንግዲህ እንደምታውቁት የኛ የሀገራችን የባህል ለስራ ያለን ባህል እጅግ በጣም ትንሽ ያነሰ ነው። እንደዚህ አይነት ሰዎችን በጣም ማበረታታት እና ለብዙ አርአያዎች መሆን የሚችሉ ሰዎች ስለሆኑ ማድነቅ አንችልበትም። ስለዚህ ስለማናደንቃቸው ሌሎች ተበረታተው ሊሰሩ አይችሉም። ያ ነው በጣም ክፉ ነገር የአገራችን ነገር። ነገር ግን እኛ ደግሞ መለወጥ ስላለብን ማድረግ ያለብን ሳንዱች በየታክሲ ተራ ቁርስ ሰዓት ላይ ማቅረብ መቻል። ፈላፍል ሳንዱች ለምሳሌ የድንች ሳንዱችም ሊሆን ይችላል። የተለያዩ ሳንዱቾችን በትንሽ ዋጋ ሆኖ ነገር ግን ብዙ ተጠቃሚ ስለሚኖራችሁ ብዙ ገበያዎችን generate ማድረግ ይፈልጋል። ልፋት አለው፣ ግን ገቢ አለው። በትንሽ ካፒታል ተነስታችሁ የምትፈልጉበት እንድትደርሱ የሚያግዘው። ሶስተኛ ላካፍላችሁ የምፈልገው ለጠየቃችሁኝ ደግሞ commitment ኡን ወስዳችሁ ኃላፊነቱን የመስራቱን ብቃት ወስዳችሁ ቆርጣችሁ ከገባችሁበት መለወጥ የማትችሉት ነገር የለም። ይሄን በማድረግ ገቢን ማመንጨት ትችላላችሁ። እናንተ ከውጭ ሆናችሁ ስታዩት ጠጋ ብላችሁ የሚመነጨውን ገቢ ጠቃሚ እንደሆነ ትረዳላችሁ። ሰው በላይኛው አይነት ቢሮ ቁጭ ብሎ የሚያገኘውን ገቢ አይደለም መታየት ያለበት። ቢሮ ቁጭ ብሎ የሚያገኘው ገቢ በጣም ያነሰ ነው። እዛ ጋር ለፍተው የሚያገኙት ገቢ አይገናኝም እና ደግሞ መድረሻቸውን የሚያውቁ ሰዎች ናቸው። Risk ወስደው መንገድ ላይ ወጥተው ገበያ የሚነግዱት risk ን take የሚያደርጉ ጭንቅላታቸው business mind የሆነ ወይ ደግሞ የስራ ፈጥረን መስራት እንችላለን የሚል ክህሎት ያላቸው ሰዎች ናቸው። ይህን ክህሎት ወደ ራሳችሁ ካጋባችሁ እጅግ በጣም ምርጥ የሆነ ለውጥ ማምጣት ትችላላችሁ። በሶስተኛ ደረጃ የማካፍላችሁ ምንድን ነው? በቤታችሁ ውስጥ መስራት የምትችሉት የህፃናት ኮፍያዎች አሉ፣ ለልደት የሚሰሩ፣ እነሱን በቤታችሁ ውስጥ እንዲሁም ሻማ በቤታችሁ ውስጥ በትልቅ size mold እየሰራችሁ ሻማዎችን መሸጥ ለሱፐርማርኬትና የልደት በየሱፐርማርኬቱ ብትሸጡ በቤታችሁ በወደቀ ካርቶን እና spray ቀለም ገዝታችሁ ወይ ደግሞ ወረቀት ላዩ ላይ በኮላ እያደረጋችሁ እያጣበቃችሁ እዚህ screen ኑ ላይ የምታዩት አይነት ማለት ነው። እነዚህን በመጠቀም በቀላሉ ገቢ ወደ ራሳችሁ ማመንጨት ትችላላችሁ። በቀላሉ ስላችሁ ልፋት አለው ሁሉም ነገር። ልምዱን ካገኛችሁ በኋላ ግን አቅሙ ሲኖራችሁ ብሩ ሲኖራችሁ ወደምትፈልጉበት ወደምታልሙበት የስራ አይነት መስራት ትችላላችሁ። እንደ መነሻ ግን እነዚህን በመስራት ምርጥ ነገር ወደ ራሳችን ማምጣት እንችላለን። የተለያዩ አይነት ስራዎች አሉ። ራሳችሁ እንደ ሆቢያችሁ ሆኖ መስራት የምትፈልጉት ወይ የህይወት ልምምዳችሁ ዳንቴልም ይሁን ወዘተ ብቻ በልምምዳችሁ ውስጥ ጎበዝ የሆናችሁትን ነገር እንዴት አድርጌ ነው ወደ ብር የምቀይረው የሚለውን ማሰብ መቻል አለባችሁ። ልምዳችሁን፣ እውቀታችሁን ወይ ደግሞ ሆቢያችሁን የዕለት ተዕለት ልምምዳችሁን እንዴት አድርጌ ነው ወደ ብር የምቀይረው ብላችሁ አስባችሁ ወደ ብር የምትቀይሩበትን መንገድ በማሰብ ጉልበታችሁን የእናንተን ማንነት ተጠቅማችሁ ብር ማመንጨት ትችላላችሁ ማለት ነው። ይህ እጅግ በጣም ይጠቅማችኋል ብዬ አስባለሁ። በሌላ ጊዜ ግን ትንሽ ካፒታልን ተጠቅማችሁ ከተለያየ ሀገር መጥታችሁ የተወሰነ ብር ኖሯችሁ ግን ምንድን ልስራ ለሚለው ሀሳብ በውስጣችሁ ለሚመላለስ ብዙ ጥያቄዎችም ለጠየቃችሁኝ ሰዎች በተቻለ መጠን ከተወሰኑ ቪዲዮዎች በኋላ ጥሩ የሆነ ቪዲዮ ብርን ተጠቅማችሁ አነስ ያለ ስራ ግን ጥሩ ገቢ ሊያስገባላችሁ የሚችል አይነት ስራ ልነግራችሁ ላካፍላችሁ እወዳለሁ። የዛሬ ቪዲዮዬ ይሄን ይመስላል። ስለተከታተላችሁኝ እጅግ የከበረ ምስጋና አለኝ። ሁሌም የሀሳባችሁን የልባችሁን ለማድረግ ቀን ከሌሊት መትጋትን ማሰብን መልመድ ሁላችንም መቻል አለብን። ሰላማችሁ ይብዛ። ኢትዮጵያችን ለዘላለም ትኑር። ሰላም ሁኑ።